ቤተሰብህንም የላካቸው ሽማግሌዎችንም አዋርደሃል። ያንተን ቤተሰብ ብቻ አይደለም ያዋረድከው፣ የእሷንም የሩታንም ቤተሰብ ጭምር ነው ያዋረድከው። ገብቶሃል አይደል? የእሷንም ያንተንም ቤተሰብ አዋርደሃል። ስለዚህ ሁሉንም ሰብስበህ ይቅርታ ጠይቅ። በቃ ሌላ ነገር አያስፈልግም። ይቅርታ መጠየቅ አለ። ጸጸት ውስጥ ትችለዋለህ። አሁን እቺ ልጅ የሆነ ነገር ብትሆን፣ ሩታ የሆነ ነገር ብትሆን ጸጸቱ ያስቀምጣል፣ ህሊና አይወቅስህም። እኛን እርሳን፣ እኛን እርሳን አብርሃም። ግን የላካቸው ሽማግሌዎችን አስብ፣ የላካቸው ሽማግሌዎችን አስብ። እኛን እርሳን በቃ። ግን እነዛ ትልልቅ ሰዎችን ማዋረድ ማለት ምን ማለት ነው? ትልልቅ አባቶቻችን ሽምግልና ልከህ ምን ብለህ የጨረስከው ፋይል፣ የዘጋኸው ፋይል ድጋሚ ማበላሸት።
እስቲ ቆይ እኔ አይደለም እኔ ላንተ ልጠይቅ። እስቲ ልጅቷን ቆይ ምን አድርጌ ነው የምትላት? እስቲ ምን ትሁንልህ? ሌላ ሰው መሀል ገብቶ አጣላህ አይደል? እሷ ምን ብልሃለች?
አንተ ሽማግሌ እኮ ተልኳል። ሽማግሌ ተልኮ ቸግ ተብሎ
ያለቀ ነገር ነው።
ለአንተም ቤተሰብ ይሄ ውርደት ነው አብርሃም፣ በጣም ውርደት ነው። እያዋረድክ ነው፣ ቤተሰብህን እያዋረድክ ነው።
አንተ ራሷን ለማጥፋት ሞክራ ሆስፒታል ነች እየተባለ አንተ ከሌላ ሰው ጋራ ህይወት ካላት ልጅ ጋራ የመጀመሪያ ፍቅረኛ የተመለሰች ብለህ ከእሷ ጋር ሌላ ታሪክ ውስጥ መግባት ምን ይባል? እኔ በጣም ነው ያስጠላኝ። አብርሃም ምን እያረክ እንደሆነ ሊገባኝ አልቻለም። እቺ ልጅ ምን አድርጊ ነው የምትላት? ይኸው እንደፈለግክ ሆነልህ አይደለ? ራሷን ታጠፋ ሞከረችልህ አይደለ? ምን አይነት ሰው ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ እኛ አለን አልሐምዱሊላህ። Hi በላችሁ።
ሰላም የተወደዳችሁ የኪዶ ቲዩብ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኛ ደህና ነን። እና ቤተሰቦች ዛሬ የመጣንበት ጉዳይ ያው እንደምታውቁት በሩታ ጉዳይ ነው። ሩታና የአብርሃም ጉዳይ ምን ደረጃ ላይ እንደደረሰና እሷ እየተከሰተባት ያለው ያደረገችው ያለው ነገር የማይመስል ነገር ስለሆነ
ውድ ቤተሰቦች ዛሬ እንግዲህ የመጣነው በሩታ ምክንያት ነው። ሩታ ላይ የተፈጠረውን ነገር አይታችኋል። ራሷ ልታጠፋ ሞክራለች። ይሄ ሁሉ ነገር ደግሞ የሆነው በአብርሃምና በነዛ ልጆች ምክንያት ነው። በዳኒ በሜሪ ጉዳይ ነው። እና እነሱ ምን እያሰቡ እንደሆነ እኔ እንጃ አይገባኝም፣ እውነት ለመናገር ማለት ነው። ልጅቷ እዚህ ጋር እየተሰቃየች ራሷን እየጎዳች ነው ያለችው። አብርሃም ደግሞ በአንድ በኩል ልጅቷ እዚህ ራሷን ልታጠፋ ሞክራ እሱ ደስተኛ ሆኗል እዛ። እንዴት ያለ ነገር ነው ቆይ እየተካሄደ ያለው? እኛ በጣም ነው ግራ የገባን። ምንድን ነው ነገሩ እንዴ? ወይ የሆነ ነገር ፍንጭ ንገሩን በቃ። የእውነት ሁለታችሁም እሺ የእውነት ተለያይተናል አይነት mood ነው አይደለ? እሺ ተለያይታችኋል። እቺ ልጅ አታሳዝናችሁም ወይ? ሩታ አታሳዝናችሁም ወይ? ከዚህ በፊት የከፈለችው መስዋዕትነት አይበቃትም ወይ? ዛሬ ህይወቷን የዚህን ያህል ድረስ ራሷን እስክታጠፋ ድረስ እንትን የሚላት ነገር በጣም በጣም ነው ያስጠላኝ። ሞኬ እስኪ
እኔ በጣም ነው ያስጠላኝ። አብርሃም ምን እያረክ እንደሆነ ሊገባኝ አልቻለም። እቺ ልጅ ምን አድርጊ ነው የምትላት? ይኸው እንደፈለግክ ሆነልህ አይደለ? ራሷ ታጠፋ ሞከረችልህ አይደለ? ምን አይነት ሰው ነው? አረ የማይሆን ነገር ነው እያረክ ያለው። እሷ ራሷን ለማጥፋት ሆስፒታል በገባችበት አንተ ከሌላ ሰው ጋር ደስተኛ ሆነህ ራስህን እንትን ትላለህ። ምን አይነት ድርጊቱን እየፈጸምክ ያለው? እሺ ደስ ይበልክ። ይኸው ራሷን ይኸው ልታጠፋ ሞከረችልህ። አያስጠላህም? እሷ ለአንተ ስንት ነገር ሆነችልህ፣ ስንቱን ነገር ሆነችልህ። ከቤተሰብ እስከ መውጣት ድረስ ደረሰችልህ አይደል? ከቤተሰቦቿ ጣልታ ለአንተ ደስታ ብላ ስንት ነገር አደረገችልህ። አንተ ለእሷ የሚገባት ይሄንን ነው። በአንተ ናፍቆት፣ በአንተ ችግር እሷን ለማጥፋት ራሷን ለማጥፋት የሞከረች አንተ ከሌላ ሰው ጋር እዚህ ጋር ያልሆነ condition ውስጥ ገብተህ ራስህን እንትን ትላለህ። አያስጠላህም? ምን አይነት ድርጊት ነው እየፈጸምክ ያለው? ይሄ እኮ ሲጀመር እኔ እንጃ ምን ብዬ እንደምገልጸው አላውቅም። አለማወቅ ልበለው ወይስ ምን ልበለው?
ሄዶ
ከአንተ ሲጀመር እኔ አልጠብቅም እንደዚህ።
ሄዶ ለምንድን ነው ያላያት ነው እኔ ግራ የገባኝ ነገር። ሄዶ ለምን አላያትም? እሷ ሆስፒታል ላይ ራሷን አጥፍታ ልታጠፋ ሞክራ ሆስፒታል ወስደዋታል አይደል? ሄዶ ለምን አላያትም? የዚህ በቃ ፍቅር እንደዚህ ነው።
እኔ ፍቅር እንደዚህ አይደለም። እና ከእሷ ጋራ ጥሩንም ነገር መጥፎንም ነገር አብራችሁ አሳልፋችኋል፣ አይታችኋል። ብዙ ውጣ ውረዶችን ማለት አይታችኋል አይደለ? ያን እስከሆነ ድረስ አንተ ራሷን ለማጥፋት ሞክራ ሆስፒታል ነች እየተባለ አንተ ከሌላ ሰው ጋራ ህይወት ካላት ልጅ ጋራ የመጀመሪያ ፍቅረኛ የተመለሰች ብለህ ከእሷ ጋር ሌላ ታሪክ ውስጥ መግባት ምን ይባል? ምን አይነት የፍቅር ተምሳሌት ነው? እኛ የምንጠብቀው ከአንተ እንደዚህ አልነበረም።
በጣም የሚያስጠላ ነገር ነው እያደረክ ያለው አብርሃም፣ በጣም የሚያስጠላ ነገር። ጸጸት ውስጥ ትችለዋለህ። አሁን እቺ ልጅ የሆነ ነገር ብትሆን፣ ሩታ የሆነ ነገር ብትሆን ጸጸቱ ያስቀምጣል።
ህሊና አይወቅስህም? እንደ ሰው አታስብላትም? ቢያንስ እኮ ከእሷ ጋር ብዙ ጊዜ ያሳልፈሃል። እሷም ለአንተ ብዙ መስዋዕትነት ከፍላለች። እቺ ልጅ እኮ ሚስኪን ልጅ ናት። አጠገቧ ማንም የለም። አንተም ብላ ነው አዲስ አበባ የተቀመጠችው። ከአንተ በኋላ ከተዋወቀቻቸው ሰዎች ጋር አብራ መቀመጥ አለባት? ተው እንጂ አብርሃም ተው። የእውነት ነው የምልህ፣ የእውነት ለአንተ ራሱ ጸጸቱ አያስቀምጥህም። እኔ ሩታ በጣም ነው የምታሳዝነኝ። የእውነት ነው የምልህ። ሩታ እኮ እዚህ ቤተሰብ አላት። ቤተሰቧን ለቃልህ ነው አንተ ጋር የተቀመጠችው። ለምን አይገባህም? ለምን አታዝንላት? አሁን እዚህ ያለው የእሷ ቤተሰብስ የአንተስ ቤተሰብ እዚህ ያሉት ምን ይላሉ? እሷ እዛ ራሷ ልታጠፋ ሞክራለች፣ ሆስፒታል ተኝታለች። የአንተ ዝም ብለህ እዛ ከሌላ ሴት ጋር ደስተኛ ሆነሃል። ግን እዚህ ያሉ ቤተሰቦችስ ለአንተ ምን አይነት አመለካከት ይኖራቸዋል? ቤተሰብህ፣ እንደገና audience ህ፣ ተመልካቾች፣ እኛ እኮ ለአንተ ብዙ ነገር ሆነንልሃል። ይሄ ፍቅር እንዳይበላሽ፣ ይሄ ፍቅር ገመዱ እንዳይበጠስ ብዙ ነገር አድርገንልሃል አይደለ? ዳኒ ጋር ሄደች ብለን ራሱ ስንት ነገር ነው ያደረግነው። አንተ ግን ያን ሁሉ መስዋዕትነት፣ ያን ሁሉ እኛ ያደረግነውን፣ እሷ ያደረገችልህን ነገሮች ሁሉ ረስተኸዋል። አይምሮህ ምን እንደተቆጣጠረው አላውቅም። ሞኪ እስኪ
እስቲ ቆይ እኔ አይደለም እኔ ለአንተ ልጠይቅ። እስቲ ልጅቷን ቆይ ምን አድርጌ ነው የምትላት? እስቲ ምን ትሁንልህ? ሌላ ሰው መሀል ገብቶ አጣላህ አይደል? እሷ ምን ብልሃለች? ይሄ ለእሷ እኮ የሚገባ ጉዳይ አይደለም። አንተ ምን አይነት ድርጊት ነው የምታደርገው? ትልቅ ሰው ነህ ብለን ነው የምናከብረው እኮ አብርሃም አይደል? ምን አንተ በብዙ ነገር ተምሳሌት ያደረግን ሰው ነህ አይደል? እቺ ልጅ ከቤተሰቧ ነጥለህ ካወጣህ በኋላ ለዚህ ድርጊት መጋበዝ ምን ይባላል? የማይታሰብ ነገር እኮ ነው። እሺ ለእኛና በቃ ለተመልካቹ አታስብ፣ ለኦዲየንሱም አታስብ። እሺ ቤተሰቦቿን ለቃ ወደ አንተ መጣች አይደለ? ቤተሰቦቿን በቃ ሁሉም ትታ ወደ አንተ መጣች። ወደ አንተ ከመጣች በኋላ እቺ ልጅ ምንድን ነው የምትባሉ? አሁን እኛም ብላ ለቃ ሄዳ እሱ ጋር ሄዳ ራሷን ልታጠፋ ሞከረች። ምን አይነት ስም ነው የሚኖረው? አስጠላህም ለራስህ። ቢያንስ ሌላ ሰው አንተ ጆሮ መስጠት አለብህ እንዴ? የፈለገ ሰው ይለፍልፍ ያውራ ምን ይበል። ለሌላ ሰው ግን በፍቅር መሀል ላይ ሶስተኛው ግን ባታስገባ አሪፍ ነው። አንተ አሁን እኔ ቪዲዮ ምንም ነገር እንዳየሁት ከሆነ እሷ ምንም ነገር ያለች አይደለም ሲጀመር። ሌላ ሰው መጥቶ መሀል ላይ ለማጣላት ሞከረ ምናምን ነገር ሌላ ሰው ስለተናገረ እሷን የፍቅር መቀጫ ለምን ታደርጋታለህ? እቺ ልጅ እርግጠኛ ነኝ ራሷን አጥፍታ ወይም ሞታ ቢሆን አንተ ምን እንደሚውጠኝ አላውቅም። ግን አንተ እሷ እዛች ጋር አልጋ ላይ ታማ ተኝታ ምን ብላ አንተ ከሌላ ሴት ጋራ ህይወት ካላት ሴት ጋራ ሌላ ታሪክ ውስጥ ገብተህ ፍቅርህን እንትን ትላለህ።
እኔ የእውነት የሚያፈቅራት ሁላ አይመስለኝም። ያፈቅራት እንደነበር ሁላ ግራን የገባኝ የእውነት። አንተ ፍቅረኛህ እኮ አይደለም እንዲህ ራሷን ልታጠፋ ሞክራ ቀርቶ ሲያስነጥሳት እንኳን እግዜር ይማርሽ ይባላል አይደል? አይደለም ለፍቅረኛ ለማንኛውም ሰው ይባላል። እሱ ግን ራሷን ልታጠፋ ሞክራለት፣ እቺ ልጅ ራሷን ልታጠፋ ሞክራለት፣ እንደገና ሆስፒታል ሄዳ ተኝታለች። አጠገቧ ያሉት እነማን ናቸው? ከሱ በኋላ የተዋወቀቻቸው ሰዎች ዳኒና ሜሮ የሚባሉ እነሱ ናቸው ያሉት።
ትክክል።
እሱ ግን እዛ ቦታ ላይ የለም። ከነሱ በላይ እኮ መገኘት የነበረብህ አንተ ነህ አብርሃም። ከነሱ ቀድመህ መገኘት የነበረብህ አንተ ነህ። ሁሉን ነገር ማስተካከል የምትችለው አሁንም አንተ ነህ። አሁንም ጊዜ አለ አብርሃም፣ ነፍ ጊዜ አለ፣ ብዙ ጊዜ አለ። እና እቺ ልጅ ራሷን እንዳታጣ በእናትህ ጨርቋን ጥላ ትበድልህ። ከዛም በላይ ራሷን ልታጠፋ ሞከረችልህ። ምን ትፈልጋለህ ከዚህ በላይ? ከዚህ በላይ እስኪ ለፍቅር የምትከፍልልህ መስዋዕትነት ንገረን እስኪ። ምን አይነት የፍቅር መስዋዕትነት ነው አንተ የምትፈልገው?
የሚገርም ነገር ነው በአንተ እያየሁ ያለሁት ብቻ። እኔ ማለት በቃ ወንድሜ ነህ ጓደኛዬ ነህ ብዙ ነገር ነህ ብዬ የማስበህ ልጅ ከአንተ እንደዚህ ይሆናል ብዬ በፍጹም አላስብም አልጠብቅም። ግን ማለት እሷ አሁንም ለአንተ የምትሆነው ነገር እያየሁት ማለት በቃ እንዲህ ተኝታ ስለአንተ ማሰቧና ስለአንተ እንትን ማለቷ አላቆመችም። ታውቃለህ፣ ቢገርምህ እሷ ለአንተ ብዙ ነገር የሆነችልህ ነገር እሱ ነገር ይሉኝታ እሷ ያሸንፍ ነበረ። በሌላ ሴት ማለት ሩታ በቃ ባጭሩ በሌላ ሴት የምትቀየር ልጅ አይደለች። አንተ ልቦና ምን አሳስቶ ወደ መጀመሪያ ፍቅር እንዴ ካላቅ የምር እኔ ምረጥልኝ ብትለኝ ሩታን ነው መልጠልህ። ለምን?
ሲጀመር የምን ምርጫ እኮ አያስፈልገውም ይሄ ነገር። እንዴ ምን ሆነሃል ሞኪ? ምርጫ የሚያስፈልገው ነገር አይደለም ይሄ እኮ በቃ የልብና የልብ መገናኘት ጉዳይ ነው። ገብቷል? ልባቸው እኮ አንዴ ተሳስሯል።
ኪዶ ልባቸው ቢተሳሰር እኮ ያችኛዋን ልቆ ወደችኛዋ
አይደለም። አብርሃም አሁን እኔ ግራ የገባኝ የአብርሃም ልብ ለሁለት ተከፍሏል። በቃ አጠቃላይ ልቡ ለሁለት ተከፍሏል፣ እውነቱን ለመናገር ማለት ነው። ገባህ አይደለ? ለሁለት ስለተከፈለበት እንጂ እኔ ከሩታ በላይ እዛ ጋ ወደዛ መሄዱ፣ ወደ ፍቅር መሄዱ እኔ ምንም ሊዋጥልኝ አልችልም። ምንም ነገር። አንተ ሽማግሌ እኮ ተልኳል። ሽማግሌ ተልኮ ሸግ ተብሎ
ያለቀ ነገር ነው።
ያለቀ ነገር ላይ
እኔ በዛ ስሙ ቪዲዮ ላይ ሰምተኛል የተናገርኩት ነገር። እኔ በእነሱ በቃ ምርጥ ሰርግ መብላትና እነሱ እናጅባለን ብዙ ነገር። አረ በስመ አብ፣ እኔ በቃ ምን እያሰብኩ እንደሆነ አላውቅም። እኔ በአሁኑ ሰዓት ስላንተ ማለት ነው ስንት ነገር እየጠበቅን ባለበት time ላይ ስላንተ መለያየትና ከሌላ ሴት ጋር የሚሆን ለኛ ምን አይነት ትምህርት እያስተማርከን እንደሆነ ግን እንድታውቁ እንፈልጋለን።
ሰርጋችሁን ስንጠብቅ እኛን እርሳን አብርሃም፣ ግን የላካቸው ሽማግሌዎችን አስብ። የላካቸው ሽማግሌዎችን አስብ። እኛን እርሳን በቃ። ግን እነዛ ትልልቅ ሰዎችን ማዋረድ ማለት ምን ማለት ነው? ትልልቅ አባቶቻችን ሽምግልና ልከህ ምን ብለህ የጨረስከው ፋይል፣ የዘጋኸው ፋይል ድጋሚ ማበላሸት ለአንተም ቤተሰብ ይህ ውርደት ነው አብርሃም፣ በጣም ውርደት ነው። እያዋረድክ ነው፣ ቤተሰብህን እያዋረድክ ነው። ከሽምግልና በላይ ምን አለ? የሚጠበቀው እኮ already ሽምግልና ተልኮ ሰርግ ነው የሚጠበቀው።
ሰርግ በቃ።
እናት አባቶቻችሁ እሺ ተባብለው ሰርግ እየተጠበቀ አንተ እንደዚህ ማድረግህ
የማይሆን ነገር ነው። ስለዚህ አሁንም እድል አለ። ልጅቷ አሁንም መጥፎ mood ውስጥና መጥፎ ስሜት ውስጥ ሳትገባ ከዚህ በላይ ማለት ነው የበለጠ አሁንም ታጠፋ ሲሆን ሰው ማለት ሰው ደርሶላት ምናምን ነገር አይተናል አይደል? በቃ እንደዚህ በቪዲዮ ምናምን ነገር እና ግን አሁን ያለ አማራጭ ልጅቷ ወደ ሌላ ስሜት ሳትገባ አሁንም እድሉ አለ። ወደ እሷ ሄደ ብታስተካክልና ከልጅቷ ጋራ አብሬ መቀጠልህ እድል አለ። አሁንም ተመለስ ነው የምንልህ።
በቃ ይቅርታ ይጠይቃት።
በቃ አዎ፣ እኛ የምንፈልገው እሱ ነው።
ይጠይቃት።
የሚያምርበት ከእሷ ጋር ስትሆን ነው።
እህታችንን ማጣት አንፈልግም። በቃ ይቅርታ ጠይቅ። ይቅርታ ጠይቀህ አሁንም አብረሃት ብትሆን ነው የሚሻለው። ለአንተም የወደፊት ህይወትህ እሷ ናት የምታዋጣ። ገብቶሃል አይደል? ለአንተም የወደፊት ህይወትህ እሷ ናት። ትክክለኛዋ ሴት የአንተ ሴት እሷ ብቻ ናት። ሌላ የትኛዋም ሴት መታ ከአንተ ጋር ልትሆን አትችልም። በቃ ነገ ይህንን እመንበት፣ አስብበት፣ አስብ፣ እንደ ሰው አስብ።
ብቻ እኔ ምን እንደምል ኪዱ አላውቅም። የምሬ ነው። በጣም እኔ ምንም ነገር በቃ እንትን መለው ነገር ጠፍቶብኛል። ማለት እኔ ከሱ ምንም ነገር ስለማልጠብቅ ማለት ነው። ይህንን ድርጊት እኔ ስሰማም ሳይሆን ለራሴ እየከበደኝ ነው። ለምን አብርሃም የምንጠብቀው በትልቅ ነገር ስለነበረ ተምሳሌካችን ነው ብለን ያወራንን ልጅ ድንገት ምን አይነት ጉዳ እንደበላ ባናውቅም ብቻ እኔ እንጃ። አስብበትና ልጅቷን ይቅርታ ጠይቀህ ለቤተሰቦችህም ሆነ ለእኛም ለራስህም ለእሷም የሚሻሉ አብሮ መሆንህን ነው።
ከሁሉም በላይ ሽማግሌዎችን ይቅርታ ይጠይቅ። የላካቸው ሽማግሌዎች ይቅርታ ይጠይቅ።
ግዴታ ነው።
ግዴታ ነው። የላካቸው ሽማግሌዎች ይቅርታ ጠይቃቸው እና ወደ ሩታ ተመለስ። እኛ ሌላ ምንም ልንልህ አንችልም። እዚህ ጋር አሁን እኛ አንተን መስደብ ምናምን አንፈልግም። ግን እኛ መንገዱን ብቻ ነው የምናሳይ። በቃ መሆን ያለበትን ነገር ብቻ እንድታደርግ ነው የምንነግረው።
እኛ ወንድሞች ነን። በነገራችን ላይ እኛ ወንድሞች ነን። የእኛ ነገር normal ነው፣ በይቅርታ እንተላለፋለን። ግን የሽማግሌ ቀልብ ደግሞ መጥፎ ነው። በሽማግሌዎች ላይ የገባው ቃል ይኖራል። እሷን አንተና እሷ ለማጋባት ስትሞክሩ ሲሞክሩ ማለት ነው። ያንን ነገር ስላለ የነሱ ቀልብ መጥፎ ነው እና ምን አይነት ሰው ነው ብለህ በእነሱም ያልሆነ እንትኑ እስከምትባል ራስን አስተካክለህ ለውጠህ ልጅቷን ይቅርታ ብለህ
አዋርዳል። በቃ ቤተሰብህንም የላካቸው ሽማግሌዎችንም አዋርዳል። ያንተን ቤተሰብ ብቻ አይደለም ያዋረድከው፣ የእሷንም የሩታንም ቤተሰብ ጭምር ነው ያዋረድከው። ገብቶሃል አይደል? የእሷንም ያንተንም ቤተሰብ አዋርዳል። ስለዚህ ሁሉንም ሰብስበህ ይቅርታ ጠይቅ። በቃ ሌላ ነገር አያስፈልግም። ይቅርታ መጠየቅ አለብህ። እኛ ከዚህ በላይ ምንም ልንልህ አንችልም።
ደግሞ አብርሽ ደግሞ እንደምታደርገው ደግሞ አምንብሃለሁ፣ እተማመንብሃለሁ፣ አደርገዋለሁ።
አያቅትህም።
ለምን ጎበዝ ልጅ ነህ። ይህንን አድርገህ እንድታይ ነው ይፈልጋል።
በቃ እኔም ከዚህ በላይ ምንም ማውራት አልፈልግም አብርሽ።